ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አበይት መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በአማራ ክልል ምስራቅ ጎጃም ዞን ደብረ ማርቆስ ከተማ ዛሬ ጠዋት 12 ሰዓት አካባቢ ጀምሮ እስከ ረፋዱ ድረስ ቦሌ እንዲሁም መድኃኔዓለም አካባቢ በከባድ መሳሪያ የታገዘ የተኩስ ልውውጥ እንደነበር ነዋሪዎች ገልጸውልናል። አሁን ላይ ተኩሱ ቆሟል ያሉ ሲሆን ለደረሰው የጉዳት መጠን ግን መረጃ እንደሌላቸው ጠቁመዋል። ተኩሱ መቆሙን ተከትሎ አሁን ላይ በመጠኑም ቢሆን የሰዎችና የትራንስፖርት እንቅስቃሴ እንዳለ፣ ሱቆች ግን እየተዘጉ መሆናቸውን አክለው ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን አስጠነቀቁ። ፕሬዝዳንቱ በማስጠንቀቂያቸው ቡድን ሲሉ የጠሩት ኃይል የወረዳና የከተማ የህዝብ ምክር ቤቶችን ለመረበሽ እየሄደበት ያለው ርቀትና በማድረግ ላይ ያለውን እንቅስቃሴ ማቆም አለበት ብለዋል። ስለሆነም ምክር ቤቶቹ የመንግስትንና የህዝብ መዋቅር መሆናቸውን በማመን ቡድኑ ምክር ቤቶቹን በመጠቀም ያልደገፉትን ሀሳብና ያልተቀበሉትን የመንግስት ሹመኞች ጥላሸት ለመቀባትና ከኃላፊነት ለማውረድ የሚደረገው ጥረት መቆም አለበት ሲል አስጠንቅቋል። ምክር ቤቶቹም ይህንን የመንግስትና የፖለቲካ ድርጅት የሚቀላቀል ህገወጥ ጣልቃ ገብነት ማውገዝ አለባቸው ብለዋል። ይህ ሳይሆን ከቀረ ግን ህግና ስርዓትን ለማስከበር ሲባል ወደ ህጋዊ ተጠያቂነት መሸጋገር ግድ ይሆናል ማለትን አክለዋል። እንዲሁም የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲል በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አሳሰበ። ጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ አድርጎ እንደሚያስተዳድርና ትዕዛዝ እሰጣለሁ ማለቱም ይታወሳል። በጊዜያዊ አስተዳደሩ ውስጥ ያሉ መሰረታዊ ችግሮችን ለመፍታት ወደ ተግባር እገባለሁ ሲልም አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በትላንት መስከረም 14 መግለጫው ጊዜያዊ አስተዳደሩ ስሙ እንደሚያመለክተው አስተዳደራዊ ስራዎችን የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልዕኮ መዋቅርም ሆነ አደረጃጀት የለውም ሲል ገልጿል። አሁን ደግሞ ከውጭ ወዳገኘነው መረጃ ስናልፍ ዶናልድ ትራምፕ በቅርብ በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ካሸነፉና ፕሬዝዳንት ከሆኑ በአስቸኳይ የስደተኞችን ወረራ አስቆማለሁ፣ ማንኛውንም አይነት የህገወጥ ስደተኞችን በረራ እንዲቆም እንዲሁም በማንኛውም መንገድ ወደ አሜሪካ ምድር እንዳይገቡ አደርጋለሁ ብለዋል። ከዚህ ባለፈ በስልጣን ዘመናቸው በአሜሪካ ታሪክ ትልቅ የተባለ deportation ወይም ከሀገር የማስወጣት ስራ እንደሚሰሩ ከወዲሁ ተናግረዋል። ከአሜሪካ ምድር ጓዛቸውን አስይዘን ወደ መጡበት እንልካቸዋለን ያሏቸው document አልባ ህገወጥ ስደተኞችን ነው። በስደተኞች ጉዳይ ያላቸው አቋም ከዚህ ቀደምም የሚታወቀው ትራምፕ አሁን ስመጣ አጠነክረዋለሁ እያሉ ለደጋፊያቸው ቃል በመግባት ላይ ናቸው። ከተሞቻችሁን አድንላችኋለሁ እያሉ ያሉት ትራምፕ ቢያንስ ቢያንስ ከ15 እስከ 20 ሚሊዮን ህገወጥ ስደተኞችን ከአሜሪካ ለማስወጣት እቅድ አላቸው ተብሏል። ምናልባትም ተመርጠው ፕሬዚዳንት ከሆኑ በኋላ ይሄ ሁሉ የሰው ቁጥር እንዴት ከአሜሪካ deport እንደሚያደርጉ ለጊዜው በዝርዝር የሚታወቅ ነገር የለም። በሊባኖስ የኢፌዴሪ ጀነራል ቆንስላ ጽሕፈት ቤት ቤሩትና አካባቢው ለሚኖሩ ኢትዮጵያውያን የፓስፖርት ቁጥር እንዲያስመዘግቡ ጠየቀ። በሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት በተለይ በደቡብና ምስራቅ የሀገሪቱ አካባቢዎች ለሚኖሩ ኢትዮጵያውያን ጥሪ አቅርቧል። ጽሕፈት ቤቱ በደቡብና ምስራቅ ሊባኖስ ያለው የጸጥታ ችግር እየተባባሰ እንደመጣ አመልክቷል። ይህን ተከትሎ በአካባቢው ያሉ ዜጎችን ለይቶ ማወቅ አስፈላጊ ሆኖ መገኘቱን ጠቁሟል። እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።